ዛሬ ደግሞ በሰው ልጆች ታሪክ ውስጥ እጅግ አስከፊ ከሆኑ ክስተቶች አንዱ ወደ ሆነው በሚሊዮኖች የሚቆጠሩ ሰዎች ሕይወት የቀጠፈውና የዓለምን ካርታ የቀየረ ታሪክ ምዕራፍ እንዘልቃለን። ይህ ጦርነት እንዴት እንደተጀመረ፣ እነማን እንደጀመሩት፣ የትኞቹ ወሳኝ ክንውኖች የአውሮፓና የእስያን ዕጣ ፈንታ እንደወሰኑ፣ እንዲሁም ይህ ሁሉ አስከፊ ግጭት ምን አይነት ዘላቂ ጠባሳ ጥሎ እንደሄደ በዝርዝር የምናየው ይሆናል። ዝግጁ ከሆናችሁ ያለፈውን ታሪክ መስኮት ከፍተን ወደ 1939 እንመለስና የዓለምን ዕጣ ፈንታ የቀየረውን ይህ ትልቅ ጦርነት አብረን እንቃኛለን። አሁን ወደ ሁለተኛው ዓለም ጦርነት እንሻገራለን። የአንደኛው ዓለም ጦርነትን ለማቆም የተደረገው የቬርሳይ ስምምነት እንዴት የሁለተኛው ዓለም ጦርነትን ለመጀመር አስተዋጽኦ አደረገ? የቬርሳይ ስምምነት ጀርመንን ለጦርነቱ ተጠያቂ አድርጎ ያለፈ ስምምነት ነው። ጀርመን ከፍተኛ የካሳ ክፍያ እንድትፈጽም፣ ግዛቶቿን እንድትቀንስና ወታደራዊ ኃይሏን እንድትገድብ ተደርጓል። ይህም በጀርመን ሕዝብ መካከል ከፍተኛ ቁጣና የቂም ስሜትን ፈጥሯል። የቬርሳይ ስምምነት ያስከተለው የኢኮኖሚ ችግርና የፖለቲካ አለመረጋጋት ለናዚም መነሳት ምቹ ሁኔታ ፈጥሯል። አዶልፍ ሂትለር የጀርመንን ክብር ለመመለስና የቬርሳይ ስምምነትን ለመሻር ቃል ገብቷል። ይህ ብዙ ጀርመናውያንን ወደ ናዚ ፓርቲ ስቧል። የቬርሳይ ስምምነት በጀርመንና በሌሎች ሀገሮች መካከል ውጥረት ፈጥሯል። ጀርመን በሂትለር መሪነት የቬርሳይ ውል በመጣስ ወታደራዊ አቅሟን ማሳደግ ጀመረች። በተጨማሪም ከሌሎቹ አምባገነን መንግስታት በመተባበር ኃይሏን አጠናከረች። ይህም ለሁለተኛ ዓለም ጦርነት መከሰት ትልቅ አስተዋጽኦ አድርጓል። የ League of Nation አለመሳካት ነበረ። ከመጀመሪያው ዓለም ጦርነት በኋላ የዓለም አቀፍ ሰላምን ለመጠበቅ የተቋቋመው የ League of Nation ደካማ ድርጅት ነበረ። እንደ ጀርመን፣ ጣሊያንና ጃፓን ያሉ ጠበኛ ሀገሮች የሌሎችን ሀገር ግዛት ሲወሩ፣ ለምሳሌ ጃፓን ማንቹሪያንን ስትወር፣ ጣሊያን ኢትዮጵያን ስትወር፣ League of Nation ለማስቆም የሚያስችል ስልጣን ወይም ወታደራዊ ኃይል አልነበረውም ነበር። ይህ አለመሳካት የጠበኛ ሀገራትን ድፍረት ጨመረ። በመስከረም 1 1939 የናዚ ጀርመን በፖላንድ ላይ ድንገተኛ ጥቃት ማድረሱ የሁለተኛው ዓለም ጦርነት መጀመሪያ ተደርጎ በሰፊው ይወሳል። ይህ ወረራ ለአውሮፓና ለመላው ዓለም የዘለቀውን የጦርነት ነበልባል የለኮሰ ቁልፍ ክንውን ነው። ሂትለር ስልጣን ላይ ከወጣበት ጊዜ ጀምሮ የጀርመንን ግዛት የማስፋፋትና Lebensraum ወይም የመኖሪያ ቦታ የመፍጠር ፍላጎት ነበረው። ፖላንድ ከዚህ እቅድ ውስጥ አንዷ ነበረች። ጀርመን ከፖላንድ ጋር በነበረው ድንበር ላይ የነበረው ዳንዚግ ኮሪደር እና የዳንዚግ ከተማን እንድትመልስ ትጠይቅ ነበረ። ይህ ኮሪደር ጀርመንን ከምስራቅ ፕሩሺያ የሚያገናኝ ሲሆን ወደ ባህር መውጣት የሚያስችል ስትራቴጂካዊ ቦታ ነበረ። ፖላንድ ግን ይህንን ፍላጎት ለመቀበል ፈቃደኛ አልነበረችም። ጀርመን የፖላንድ የመደራደር ፍላጎትን ችላ በማለት የጀርመን ወታደሮች በፖላንድ ድንበር ላይ በሚገኘው የጀርመን የራዲዮ ጣቢያ ላይ የፖላንድ ወታደሮች እንዳጠቁ አድርገው ሐሰተኛ ክስተት ፈጠሩ። እንደ ሰበብ ተጠቅመው ጥቃትም ጀመሩ። ጀርመን መብረቃዊ ጥቃት በመጠቀም ፖላንድን በፍጥነት አሸነፈች። ይህ ስልት በአውሮፕላኖች፣ ታንኮችና እግረኛ ወታደሮች የተቀናጀና ፈጣን መብረቃዊ ጥቃት ነበረ። ፖላንድ ከታላቋ ብሪታንያና ከፈረንሳይ ጋር በወታደራዊ ጥቃት ቢደርስባት ለመርዳት የሚያስችል ስምምነት ስለነበራት የጀርመን ወረራ እንደተጀመረ መስከረም 3 1939 ታላቋ ብሪታንያና ፈረንሳይ በጀርመን ላይ ጦርነት አወጁ። ታዲያ ይህ ድርጊት ሁለተኛው የዓለም ጦርነት መጀመሩን በአደባባይ ያረጋገጠበት ክስተት ሆነ። ምንም እንኳን የብሪታንያና የፈረንሳይ ጦርነት ማወጅ ቢኖርም ፖላንድ ውጤታማ በሆነ መንገድ መርዳት አልቻሉም። የሶቪየት ኅብረትም ሞሎቶቭ ሪበንትሮፕ ስምምነት መሰረት በመስከረም 17 1939 ከምስራቅ በኩል ፖላንድን ወረረች። በዚህም ፖላንድ በጀርመንና በሶቪየት ኅብረት መካከል ተከፈለች። የብሪታንያ ጦርነት በአየር ላይ የተደረገ ወሳኝ ውጊያ። የብሪታንያ ጦርነት ከሐምሌ 10 እስከ ጥቅምት 31 ቀን 1940 ባለው ጊዜ ውስጥ በናዚ ጀርመን የአየር ኃይል ሉፍትዋፌ እና በታላቋ ብሪታንያ ንጉሳዊ የአየር ኃይል RAF መካከል በአየር ላይ የተካሄደ ከባድ ውጊያ ነበረ። ይህ ጦርነት የሁለተኛው ዓለም ጦርነት ወሳኝ ምዕራፍ ተደርጎ ይወሰዳል። ምክንያቱም የጀርመን ብሪታንያ ወረራን እቅድ እንዳይሳካ ስላደረገ ነው። እንደ አውሮፓውያን አቆጣጠር በ1940 ጀርመን ፈረንሳይን ድል ካደረገች በኋላ ታላቋ ብሪታንያን በምዕራብ አውሮፓ ብቸኛዋ ተቀናቃኝ ሆና ቀረች። አዶልፍ ሂትለር ብሪታንያን ወሮ ለመያዝ ኦፕሬሽን የባህር አንበሳ፣ Operation Sea Lion የሚል እቅድ ነበረው። ይሁን እንጂ ይህ ወረራ ከማካሄዱ በፊት በብሪታንያ ላይ የአየር የበላይነትን መቆጣጠር ወሳኝ ነበረ። የሉፍትዋፌ ዋና ዓላማ የብሪታንያን የአየር ኃይል ማዳከም፣ የራዳር ጣቢያዎቹን ማውደምና ከዚያም የባህር ኃይልና የመሬት ኃይሎችን በመደገፍ ወረራውን ማካሄድ ነበረ። ውጊያውም በተለያዩ በሶስት ምዕራፎች ተካሂዷል። የመጀመሪያው ምዕራፍ ውጊያ ሐምሌና ነሐሴ 1940፣ ሉፍትዋፌ በዋናነት የብሪታንያን የመርከብ መስመሮችን እና የባህር ዳርቻ ወደብ ከተሞችን ማጥቃት ጀመረ። ዓላማው RAF ን ወደ ከፍተኛ ውጊያ በመሳብ ማዳከም ነበረ። ሁለተኛው ምዕራፍ የነበረው ከነሐሴ እስከ መስከረም 1940 ያለው ነበረ። የጀርመን አየር ኃይል ጥቃቱን ወደ ታላቋ ብሪታንያ አየር ኃይል ማረፊያዎች፣ የራዳር ጣቢያዎችና የአውሮፕላን ፋብሪካዎች አዞረ። የጀርመን ስትራቴጂ የብሪቲሽን አየር ኃይል አቅም ሙሉ በሙሉ ለማጥፋት ነበረ። ሶስተኛው ምዕራፍ ከመስከረም እስከ ጥቅምት 1940 የነበረው ውጊያ ነበረ። የታላቋ ብሪታንያ አየር ኃይል ከጠበቀው በላይ ጠንካራ መሆኑን ሲረዳ ሂትለርና የጀርመን አየር ኃይል ጥቃታቸውን ወደ ለንደንና ሌሎች የብሪታንያ ከተሞች አዞሩ። ይህ የሽብር ጥቃት የብሪታንያን ሕዝብ ሞራል ለመስበር እና መንግስት እንዲያነሳ እንዲገደድ ለማስገደድ ታስቦ ነበረ። በጦርነቱ ወቅት የብሪታንያ ሕዝብ እንደታሰበው አልሆነም። ይልቁንም ያሳየው ጽናትና ዊንስተን ቸርችልን የሰጡት አነቃቂ ንግግሮች የአገሪቱን መንፈስ ከፍ አደረጉትኝ። የብሪታንያ ጦርነት በብሪታንያ አየር ኃይል አሸናፊነት ተጠናቀቀ። ሉፍትዋፌ የአየር የበላይነቱን ማግኘት ስላልቻለ ሂትለር ብሪታንያን የመውረር እቅዱን ላልተወሰነ ጊዜ ለቀቀ። ይህ የጀርመን ጦርነት የማሸነፍ ሂደት ያቆመ የመጀመሪያው ትልቁ ሽንፈት ሲሆን ተባባሪ ኃይሎች የሞራል ከፍታን ሰጥቶ አልፏል። በሁለተኛው የዓለም ጦርነት ከተደረጉ ጦርነቶች ውስጥ የስታሊንግራድ ጦርነት ከፍተኛ ቦታውን ይይዛል። የስታሊንግራድ ጦርነት ከነሐሴ 23 1942 እስከ የካቲት 2 1943 ድረስ በሶቪየት ኅብረትና በናዚ ጀርመን ኃይሎች መካከል በስታሊን አሁን ቮልጎግራድ ከተማ አቅራቢያ የተካሄደ ወሳኝ ወታደራዊ ግጭት ነበረ። ይህ ጦርነት በሁለተኛው ዓለም ጦርነት የምስራቃዊ ግንባር ላይ ትልቅ ለውጥ ያመጣ ሲሆን በታሪክ ውስጥ ከታዩ እጅግ አስከፊና ደም አፋሳሽ ውጊያዎች አንዱ ተደርጎ ይወሰዳል። እንደ አውሮፓውያን አቆጣጠር በ1942 ጀርመን በሶቪየት ኅብረት ላይ የጀመረችው ኦፕሬሽን ባርባሮስ በተባለው ወረራ የቮልጋ ወንዝ ዳርቻ ላይ የምትገኘዋን ስታሊንግራድ ከተማን ለመቆጣጠር አቅዳ ነበረ። የከተማይቱ ስም በሶቪየት መሪ ጆሴፍ ስታሊን ስም የተሰየመ በመሆኑ ለሁለቱም ወገኖች ትልቅ ምሳሌያዊና ስትራቴጂያዊ ጠቀሜታ ነበረው። ስታሊንግራድ በቮልጋ ወንዝ ላይ የምትገኝ ሲሆን ይህም ለነዳጅና ለወታደራዊ አቅርቦቶች ማመላለሻ ወሳኝ የትራንስፖርት መስመር ነበር። ጀርመን ከተማዋን በመያዝ በደቡባዊ ሶቪየት ኅብረት የሚገኘውን የነዳጅ ዘይት የበለጸጉ ካውካሰስን ለመቆጣጠርና የሶቪየትን አቅርቦት ለማቋረጥ አስባ ነበረ። ለሂትለር የስታሊንን ስም የያዘች ከተማን መያዝ ትልቅ የሞራል ድል ነበረ። ለስታሊን ደግሞ ከተማዋን አለመተው የሞትና የሕይወት ጉዳይም ነበረ። ነሐሴ 1942 እስከ ህዳር የጀርመን ስድስተኛ ጦር በጄኔራል ፌዴሪክ ፖለስ በሚመራው በስታሊን ላይ ከፍተኛ ጥቃት ሰነዘረ። የጀርመን አየር ኃይል በከተማው ላይ ከባድ የአየር ድብደባ ፈጽሞ አብዛኛውን ከተማ ፍርስራሽ አደረገው። ከዛም የመሬት ጦር ወደ ፍርስራሽነት በተለወጠው ከተማ ውስጥ ገብቶ ከሶቪየት ወታደሮች ጋር ቤት ለቤት፣ ጎዳና ለጎዳናና ህንፃ ለህንፃ ከባድ ውጊያ ተካሄደ። በጀነራል ቫስሊ ቹኮቭ የሚመሩ ቆራጥ ተቃውሞ አደረጉ። ውጊያው እጅግ አድካሚና ከፍተኛ የሰው ሕይወት የጠፋበት ነበረ። በመቀጠልም ሶቪየት ምላሿን መለሰች። ከህዳር 1942 እስከ የካቲት 1943 ዓ.ም. የሶቪየት ኅብረት በጀነራል ጆርጂ ዜኮቭ የሚመራው Operation Unertl የተባለ ትልቅ የመልሶ ማጥቃት ዘመቻ አዘጋጀች። ይህ ዘመቻ የጀርመን ስድስተኛ ጦርና አጋሮቹን ሮማንያ፣ ሃንጋሪ እና ጣሊያንን በስታሊንግራድ ዙሪያ ከቦ ከውጪ ዓለም አቋረጣቸው። የጀርመን ጦር በከባድ ክረምት፣ ምግብ፣ ነዳጅና የሕክምና አቅርቦት እጦት ተሰቃየ። ሂትለር ስድስተኛው ጦር እንዲያፈገፍግ ባለመፍቀዱ ሁኔታው ይበልጥ ተባባሰ። በመጨረሻም በየካቲት 2 1943 ጀነራል ፓውሎስና የተቀሩት የስድስተኛው ጦር አባላት እጃቸውን ሰጡ። የስታሊን ጦርነት በምስራቅ ግንባር ላይ ትልቅ ለውጥ አምጥቷል። ይህ የጀርመኖች ታላቅ ሽንፈት ነበረ። ከዚያ በኋላ የናዚ ጀርመን በምስራቅ ግንባር ላይ ትልቅ ወታደራዊ ጥቃት ለመሰንዘር አልቻለም። ለሶቪየት ኅብረት ደግሞ ትልቅ የሞራል ድል ነበረ። የስታሊንግራድ ድል የጀርመን የበገሬነት የመሆን አፈታሪክን ሰብሮታል። ጦርነቱ በሁለቱ ወገኖች ላይ እጅግ ከፍተኛ የሰው ሕይወት ጠፍቶበታል። በአጠቃላይ ከ2 ሚሊዮን በላይ ሰዎች እንደሞቱ ይገመታል። ከስታሊንግራድ በኋላ የጀርመን ጦር በምስራቃዊ ግንባር ላይ በቋሚነት ማፈግፈግ ጀመረ። የስታሊንግራድ ጦርነት የአውሮፓን ጦርነት ሂደት በእጅጉ የቀየረ ሲሆን ለተባበሩት ኃይሎች የመጨረሻ ድል ትልቅ አስተዋጽኦ አድርጎ አልፏል። በመቀጠል ደግሞ D-Day 1944 በኖርማንዲ ፈረንሳይ የተደረገው ታላቅ ወረራ። ይህ ዘመቻ ሰኔ 6 1944 የተካሄደ ሲሆን የተባበሩት መንግስታት ኃይሎች በዋናነት አሜሪካ፣ ታላቋ ብሪታንያና ካናዳ በናዚ ጀርመን በተያያዘችው ፈረንሳይ ኖርማንዲ የባህር ዳርቻዎች ላይ ያረፉበት ቀን ነው። በምስራቅ ግንባር ላይ የሶቪየት ህብረት በጀርመን ላይ ከፍተኛ ግፊት እያደረገችበት በነበረበት ወቅት ምዕራባውያን ተባብረው በምዕራብ አውሮፓ ሁለተኛ ግንባር ለመክፈት ወሰኑ። የዚህ ዘመቻ ዋነኛ ዓላማ የጀርመን ኃይሎች መከፋፈል፣ ናዚዎችን ከፈረንሳይ ማባረርና በመጨረሻም ወደ ጀርመን በመግባት ጦርነቱን ማቆም ነበረ። ጀርመን በአትላንቲካ የባህር ዳርቻ Atlantic Wall በመባል የሚታወቀው የብዙ ዓመታት የመከላከያ ምሽጎች ስለገነባች ይህን የማረፊያ ዘመቻ እጅግ በጣም አደገኛ ነበረ። ይሁን እንጂ የተባበሩት መንግስታት ኃይሎች በጥንቃቄ በማቀድ፣ ሰፊ የሰለጠነ ጦር በማሰባሰብና የጀርመንን መረጃ በማሳት ዘመቻውን አዘጋጁ። የ D-Day በሁለት ዋና ዋና ክፍሎች ተከፍሎ ነበረ። የአየር ወለድ ወታደሮች፣ ጎህ ሳይቀድ የአሜሪካ፣ ብሪታንያና የካናዳ ፓራሹተሮች በኖርማንዲ ውስጥ በሚገኙ ስትራቴጂካዊ ቦታዎች፣ ድልድዮችና መንገዶች ላይ ወርደው የጀርመንን የመልሶ ማጥቃት ሙከራዎች ለመግታት ሞከሩ። በማለዳው ከ5000 በላይ መርከቦችና ተሽከርካሪዎች የያዙ ግዙፍ የጦር መርከቦች ወደ ኖርማንዲ ባህር ዳርቻ ቀረቡ። ወታደሮቹ በአምስት የተወሰኑ ባህር ዳርቻዎች ላይ አረፉ። ውጊያው በመጀመሪያዎቹ ሰዓታት እጅግ ከባድ ነበረ፣ በተለይም በኦማሃ የባህር ዳርቻ። ነገር ግን በተባበሩት መንግስታት ኃይሎች ቁርጠኝነት፣ የባህር ላይ የመድፍ ድብደባ ድጋፍና የአየር ላይ የበላይነት ምክንያት በቀኑ መጨረሻ ላይ በሁሉም የባህር ዳርቻዎች ላይ መግባት ችለው ነበረ። በ D-Day ብቻ ወደ 160 ሺህ የሚጠጉ የተባበሩ ወታደሮች በኖርማንዲ አርፈው ገብተዋል። D-Day በምዕራብ አውሮፓ ሁለተኛ ግንባር ከፍቶ የጀርመንን ወታደሮች ከምስራቃዊ ግንባር በመከፋፈል በሁለት በኩል እንድትዋጋ አስገደዳት። ይህም በሶቪየት ኅብረት ላይ ያለውን ጫና ቀንሷል። ምንም እንኳን ጦርነቱ ከዚያ በኋላ ለ11 ወራት ቢቆይም D-Day ለጀርመን ሽንፈት ወሳኝ መንገድ ጠርጓል። ከተባበሩት መንግስታት ኃይሎች ኖርማንዲ ከተቆጣጠሩ በኋላ ወደ ፈረንሳይ ጥልቀት ገብተው ፓሪስን ነፃ አወጡና ወደ ጀርመን ገፉ። D-Day የሁለተኛው የዓለም ጦርነት ውጤት በእጅጉ ለውጦታል። የተባበሩት መንግስታት በምዕራብ አውሮፓ ስልታዊ መሰረት ባያገኙ ኖሮ የጦርነቱ ሂደት ፍጹም የተለየ ሊሆን ይችል ነበረ። D-Day ከፍተኛ የሰው ሕይወት የጠፋበትና እጅግ አደገኛ ዘመቻ ቢሆንም የሰላምን ዋጋና የህብረትን ኃይል ያሳየ ታሪካዊ ክንውን ሆኖ ይታወሳል። በመጨረሻም የበርሊን ውድቀትና የሂትለር ሞት፣ 1945፣ የአውሮፓ ጦርነት ፍጻሜ። እንደ አውሮፓውያን አቆጣጠር በ1945 የበርሊን ውድቀትና የአዶልፍ ሂትለር ሞት በሁለተኛው የዓለም ጦርነት የአውሮፓ ግንባር ላይ የመጨረሻውን ምዕራፍ ያመለክታል። እነዚህ ክንውኖች የናዚ ጀርመን የመጨረሻ ሽንፈትና በምዕራብ አውሮፓ የጦርነት ማብቂያ ምልክቶች ነበሩ። የበርሊን ውድቀት፣ Battle of Berlin። በኤፕሪል 1945 የሶቪየት ቀይ ጦር በርሊንን በሁለት ግንባር በመክበብ የመጨረሻውን ጥቃት ጀመረ። ከተማዋን ለመከላከል የነበሩት የጀርመን ኃይሎች በጣም እየተዳከሙና በአብዛኛው አዛውንቶችና ልጆች የሆኑ ወታደሮችን ያካትቱ ነበረ። የጀርመን መሪ አዶልፍ ሂትለር ምንም እንኳን ሁኔታው ተስፋ ቢስ ቢሆንም ከተማዋን እስከ መጨረሻው ሰው እንድትከላከል አዘዘ። የበርሊን ጦር እጅግ ከባድና ደም አፋሳሽ ነበረ። የሶቪየት ወታደሮች ህንፃ በህንፃ እየተዋጉ ወደ ከተማው እምብርት ገቡ። የጀርመን ወታደሮች ከፍተኛ ተቃውሞ አሳዩ። ከተማዋ በከፍተኛ አየር ድብደባና በመድፍ ተመታ ሙሉ በሙሉ በሚባል ሁኔታ ወደመች። አብዛኛው ህዝብ በመጠለያዎች ውስጥ ተደብቆ የነበረ ቢሆንም በጦርነቱ ከፍተኛ ኪሳራ ደርሶባቸዋል። የሶቪየት ወታደሮች የጀርመን ፓርላማ ህንፃ የሆነውን ራይችስታግን ሲቆጣጠሩ የድል ምልክት ተደርጎ ተወሰደ። ይህ ክስተት የናዚ መንግስት ውድቀትን ያመላከተ ነበረ። የአዶልፍ ሂትለር ሞት። የሶቪየት ወታደሮች በርሊን እምብርት እየገቡ እያለ አዶልፍ ሂትለር በራይክስ ቻንስለር ስር በሚገኘው ምድር ቤት ውስጥ ይገኝ ነበረ። ሁኔታው ተስፋ ቢስ መሆኑንና ጦርነቱ እንደጠፋ ከተረዳ በኋላ ከረጅም ጊዜ ፍቅረኛ ከሆነችው ኤቫ ብራውንስ ጋር በኤፕሪል 30 1945 ሂትለርና ኤቫ ብራውን ሁለቱም ራሳቸውን አጠፉ። ሂትለር ራሱን በጥይት ገደለ። ኤቫ ብራውን ደግሞ ሳይናይድ በመውሰድ ራሷን አጠፋች። ሂትለር ከሞተ በኋላ የራሱን ሬሳ እንዳይያዝና እንዳይረክስ ትዕዛዝ ሰጥቶ ስለነበረ አብረውት የነበሩ ሰዎች ሬሳዎቹን በቤንዚን አቃጠሉት። ከሂትለር ሞት በኋላ በ May 7 1945 ጀርመን ያለምንም ቅድመ ሁኔታ ለተባበሩት መንግስታት ኃይሎች እጇን ሰጠች። ይህ ቀን በምዕራባውያን አገሮች የድል ቀን በአውሮፓ ወይም Victory in Europe Day፣ V-Day ተብሎ ይከበራል። ምንም እንኳን በአውሮፓ ጦርነት ቢያበቃም በፓሲፊክ ውቅያኖስ ውስጥ ከጃፓን ጋር የተደረገው ጦርነት እስከ August 1945 ድረስ ቀጠለ። የሂሮሺማና ናጋሳኪ የአቶሚክ ቦምብ ጥቃቶች እንዲሁም የሶቪየት ኅብረት በጃፓን ላይ ጦርነት ማወጅ ጃፓን እጅ እንድትሰጥ አስገደዷት። በመጨረሻም የሁለተኛው ዓለም ጦርነት ፍጻሜ ሆነ። ውድ ተመልካቾቻችን፣ ስለ ሁለተኛ ዓለም ጦርነት የነበረው መሰናዷችን ይሄ ይመስላል። ቸር ቆዩን።